ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት የፈጢራ አዘገጃጀት ነው። ከዚህ በፊት በጣም በርከት ያላችሁ ልጆች ነበራችሁ የጠየቃችሁኝ። እንግዲህ በዛ መሰረት ዛሬ እሱን ነው ይዤላችሁ የቀረብኩት። እስከ መጨረሻው ድረስ ቪዲዮውን ያው እንዴት አድርገን እንደምናዘጋጅ ታያላችሁ። አብራችሁን ቆዩ። እሺ፣ በመጀመሪያ የሚያስፈልገን የፍርኖ ዱቄት ነው። ፍርኖ ዱቄቱን እንነፋዋና ከዛ በመቀጠል ደግሞ ግማሽ ማንኪያ የሚሆን ስኳር እና በቂ ጨው እንጨምርና ከዛ በመቀጠል እንዲሁም ለሰስ ያለ ያልቀዘቀዘ ውሃ ጨምረን እንደ ማንኛውም ጊዜ ሊጡን ለስለስ አድርገን እናቦከዋለን። እርሾ አናደርግበትም። እንግዲህ ማጣበቁ እስከሚለቅ ድረስ አንድ 5 ደቂቃ የሚሆን በደንብ አድርገን ተመልሰን እናሸዋለን። እጃችን ላይ ማጣበቁን እስከሚለቅ ድረስ ማለት ነው። አንድ 5 ደቂቃ ያው በደንብ ቆንጆ አድርገን ካሸነው በኋላ ተጨማሪ ሊጡን ያው ቆራርጠውና ከዛ አንድ 10 ደቂቃ የሚሆን እረፍት እንዲያደርግ እንተዋለን ማለት ነው። እሺ፣ ሊጣችንን ያው የምንቆራርጠው ለመጠፍጠፍ እንዲመቸን ማለት ነው አድርገን ያው እኩል መጠን በተቻለን አቅም እኩል መጠን አድርገን ቆራርጠ ነው። ከዛ ፕላስቲክ ወይም ደግሞ kitchen ኣችሁ ውስጥ የምትጠቀሙትን ፎጣ ሸፍናችሁ 10 ደቂቃ ሊጡ ማለት ነው እንተወዋለን። ከዛ ወደሚቀጥለው ስራ ነው የምንሄደው። እሺ፣ ከ10 ደቂቃ በኋላ ያው ቤታችሁን በምትጠቀሙበት ግራናይት ሊሆን ይችላል፣ ሌላ ለእንደዚሁ አገልግሎት የምታውሉበት እናንተ እዛ ላይ ዘይት ወይም ደግሞ ቂቤ እሱን አቅልጠን መጠቀም እንችላለን። በመጀመሪያ መጋገሪያውን እናብሰዋለን። ከዛ በመቀጠል እጃችን ላይ ዘይት እያስነካን በደንብ አድርገን ሊጡን እንለጥጠዋለን ማለት ነው። ይህን ለመለጠጥ ያው ሊጡን የምትለጥጡበት ያው በቀላሉ በእጅ መለጠጥ ይቻላል። እንደውም በእጅ መለጠጥ ይቀላል ብዬ አስባለሁ እኔ። እንዲሁም በለጠጣችሁት ቁጥር ያው ዘይት ወይም ደግሞ ቂቤ እሱን እያደረግን እጃችንን እያስነካን በደንብ አድርገን በተቻለን አቅም በጣም ስስ መሆን አለበት። እጅግ በጣም ስስ መሆን አለበት። ያው እናንተ በሚመቻችሁ መዳጥ ትችላላችሁ፣ ግን የበለጠ በእጅ ይቀላል። እጃችሁን እያስነካችሁ ዘይት ወይም ደግሞ ቂቤ ማለት ነው። ከዛ ይሄ በእንደዚህ መልኩ በደንብ አድርገን አሳስተን ካዘጋጀነው በኋላ እናጣጥፈዋለን። አራት ማዕዘን አድርገን እርስ በራሱ ላይ ደርበን እንደምታዩት ማለት ነው። ባጠፍነው ቁጥር ያው ዘይት በብሩሻችን ወይም በእጃችን መቀባት እንዳትረሱ። ከዛ እሱ ወደ ጎን እናደርግና የሚቀጥለውንም ሊጥ እንደዚህ እናደርጋለን ማለት ነው። ምክንያቱም እርስ በራሱ ላይ ስለምንደራርብ።
ይሄንንም በተመሳሳይ መልኩ ነው ያው በእጃችሁ ስትዳምጡት ማለት ነው። ዘይት ወይ ቅቤ እጃችሁ ላይ ታደርጋላችሁ። ለዚህ የምትጠቀሙበት ያው ጠፍጣፋ ነገር ቢሆን ቆንጆ ነው እና እንዲሁም ደግሞ ሌላ ሊጡን ያው በመወርወር እንደዚህ አድርጋችሁ ማሳሳት ትችላላችሁ ማለት ነው። እና በእንደዚህ መልኩ አሳስተን ቅድም ያዘጋጀነውን ያጣጥፍነው ማለት ነው። እሱን ማዕከል ላይ አድርገን መልሰን እላዩ ላይ እናጥፋለን። ሊቆራረጥ ይችላል፣ ያው ችግር የለውም። እና ዳርዳሩ ላይ ስብስብ ሲል እሱን ትቆርጡትና ሊጡን ከዛ ተመልሳችሁ እሱንም ሌላኛውን ስታዘጋጁ እዛኛው ላይ ማድረግ ትችላላችሁ ማለት። እሺ ቅድም ያጣጠፍነውን እዚህ ማዕከል ላይ እናደርጋለን። ከሁለት ቂጣ በላይ እኔ አላጥፍም፣ ሶስት ማድረግ ትችላላችሁ፣ ግን ከዛ በላይ አታድርጉ ማለት ነው። ቆንጆ ሆኖ ውስጡ ድረስ እንዲበስልልን ማለት ነው። ይሄ አሁን በቂው ነው፣ ደረብረብ ያለን የሚሆነው። ከዛ ይሄን አጣጥፈን በተመሳሳይ መልኩ ካደረግን በኋላ መልሰን እንዳምጠዋለን። በእጃችንም ሆነ በሌላ እናንተ ቤታችሁ በምትጠቀሙበት በእጅ ተጠቀሙ፣ እሱ ይሻላል። ከዛ በጣም ስስ አናደርገውም በዚህ ወቅት ማለት ነው። የደራረብነው ትንሽ ያው ሰፋ እናደርገውና በቀጥታ እንጋግራለን ማለት ነው። እንዲሁም የተቀሩትን ያው ሌሎቹን ያዘጋጀነውን በተመሳሳይ መልኩ እንደዚህ አድርገን ዘርጋ አድርገን ከዛ በቀጥታ ወደ መጥበሻችን ነው የምንሄደው። እሺ እዚህ መጥበሻችን ተዘጋጅቷል። የእንጀራ ምጣድን መጠቀም ትችላላችሁ። ይሄ በብዛት ፒዛ ማዘጋጅበት የፒዛ መጋገርበት ምጣድ ነው። Normal መጥበሻ መጠቀም ትችላላችሁ። እላዩ ላይ ምንድነው ትንሽ ዘይት ወይም ቅቤ ትቀቡታላችሁ። አታብዙም፣ እንደ መጥበሻችሁ ነው ለነገሩ። እና ምንድነው የምናደርገው ቂጣውን ካደረግን በኋላ ከላይ ቅቤ ወይም ዘይት በብሩሻችሁ ትቀቡታላችሁ እንጂ ከታች ዘይት አታድርጉበት። እና ልክ ስትገለብጡት መጠጥ ሲል ሊጡ ማለት ነው። እሱም በብሩሽ ቅቤ ወይም ዘይት ትቀቡታላችሁ። በጣም ቆንጆ ነው የሚሆነው ማለት ነው። እና እሳት በአንዴ አታብዙበት እንዳይለበለብ ሳይበስል ውስጡ ማለት ነው። ላይ ላዩ እንዳይለበለብባችሁ እሱን አታብዙበት፣ እሳት አታብዙበት። በደንብ አድርጎ ውስጡ የበሰል እንዲሁም ማለት ነው። እና ከዛ የተደራረበ በጣም ቆንጆ የሆነ ፈጢራ ነው የሚሆነው። እና ያው ስር እያያችሁ ትገለብጡታላችሁ ማለት ነው። የሚቀሩትንም ቂጣዎች በእንደዚህ መልኩ አድርገን እናበስላለን። ዘይት ያው ቂጣውን ካደረግን በኋላ ያው ከላይ በብሩሽ ነው የምንቀባው። Normal መጥበሻ የምትጠቀሙ ከሆነ ያው ከታች በተወሰነ መልኩ ዘይት ወይም ቅቤ ታባብሱታላችሁ ማለት ነው። እሺ ይህን ይመስላል ያው ፈጢራው ቆንጆ ፈጢራ ነው በጣም። እናንተም ቤታችሁ አዘጋጅታችሁ ሞክሩት። ይህንን ያው ከቂቤ ጋራ እንዲሁም ደግሞ ከማር ጋራ ማዘጋጀት ይቻላል። ከማር ጋርም ማጣጣም ይቻላል። በጣም ቆንጆ ነው። እንዳያችሁት ውስጡ ቆንጆ ሆኖ በስሏል እና የተደራረበ እና እንዲሁም ደግሞ ለስላሳ፣ በተለይ ትኩሱ በጣም ቆንጆ ነው ለቁርስ ሰዓት። እናንተም ሰርታችሁ እንድታጣጥሙ ትጋብዛችኋለሁ። ይህንን አሁን ማር እናደርግባታለን። ውስጡ እንግዲህ ይህን ይመስላል። በጣም ለስላሳና ውስጡ ድረስ ዘልቆ በስሏል ማለት ነው። እና ሊጡ ያው የተደራረበ ነው የሚሆነው። የዛሬ ቪዲዮ ይህን ይመስላል። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። እንደተለመደው ያላችሁን አስተያየት ጻፉልኝ። ይህንን አሁን በማር ከዚህም በርከት አድርጋችሁ ማር መጨመር ትችላላችሁ እንደ ፍላጎታችሁ።
ለእኛ ይሄ ይበቃናል። በዚህ አድርገን እናጣጥመዋለን። በሚቀጥለው እስከምንገናኝ ድረስ አመሰግናለሁ ስለተከታተላችሁኝ። ቻው።